ተደጋጋሚ የትራፊክ ደንብ በሚተላለፉ አሽከርካሪዎች ላይ እስከ መንጃ ፍቃድ እገዳ የሚደርስ እርምጃ ለመውሰድ የሚያስችለው መመሪያ መተግበር ጀመረ። በአዲስ አበባ ተደጋጋሚ የትራፊክ ደንብ የሚተላለፉ አሽከርካሪዎችን መረጃ በመያዝ እስከ መንጃ ፍቃድ እገዳ የሚደርስ እርምጃ ለመውሰድ የሚያስችለው መመሪያ ተግባራዊ መደረግ ጀምሯል። የፌዴራል ትራንስፖርት ባለስልጣን የመንገድ ደህንነት ዳይሬክተር አቶ ስሜ በላይ በደንብ 208/203 መሰረት መመሪያው በተደጋጋሚ የትራፊክ ደንብ የሚተላለፉ አሽከርካሪዎችን መረጃ ወይም ሪከርድ በመያዝ እስከ መንጃ ፍቃድ እገዳ የሚደርስ እርምጃ ለመውሰድ ያስችላል ብለዋል። በ2003 ዓ.ም የወጣው ደንብ 208 በተለይም ተደጋጋሚ ጥፋት የፈጸሙ አሽከርካሪዎች እንዲታረሙ በቂ ጊዜ የሚሰጡ ወደ 6 የሚደርሱ እርከኖችን ከማስቀመጡም በተጨማሪ የመንጃ ፍቃድ እገዳ የሚደረግበትን መመሪያ ማካተቱንም ነው ያብራሩት። በመረጃ ማዕከሉ ማለትም ማዕከላዊ database በአገሪቱ በወረዳ ኔት የተገናኙ በየትኛውም ክልል ወደ 600 የሚጠጉ ወረዳዎችን ያስተሳሰረ በመሆኑ የትራፊክ አደጋ መረጃዎችን ያለመናበብና መዛባት ችግሮችን እንደሚያስወግድ ገልጸዋል። በተያያዘ የአገልግሎት መስጫ ፕሮጀክቱ በምክትል ጠቅላይ ሚኒስትር ማዕረግ የኢኮኖሚ ክላስተር አስተባባሪና የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትሩ ዶክተር ደብረጽዮን ገብረ ሚካኤል ከትናንት በስቲያ በይፋ መመረቁ ይታወቃል። ሚኒስትሩ ዶክተር ደብረጽዮንም የኤሌክትሮኒክስ አገልግሎቶች መስፋፋት ዜጎች ቀልጣፋ አገልግሎት እንዲያገኙ ያስችላል ብለዋል። የትራፊክ ደንብ የተላለፉ አሽከርካሪዎች ቅጣታቸውን በአዲስ አበባ በሚገኙ 35 የለሁሉም የክፍያ ጣቢያዎች በማቅናት መክፈል ይችላሉ። በአንድ ቋት በመስኩ ያለውን መረጃ ማግኘት ስለሚቻልም በምርምርና ጥናት መንግስት የትራንስፖርት ዘርፉ ላይ ዘላቂ ለውጥ እንዲያመጣ በግብዓትነት ያገለግላል። የትራንስፖርት ዘርፉን በዘመናዊ ቴክኖሎጂ የታገዘ እንዲሆን ከማድረጉም በተጨማሪ በዘርፉ የሚስተዋሉ ብልሹ አሰራሮችን ለመቅረፍ ይረዳል ነው ያሉት። በክፍያ ጣቢያዎች የሚስተዋለውን መጨናነቅ በማስቀረት አገሪቱ ከዘርፉ የምታገኘውን ገቢ ይጨምራል ብለዋል። መረጃው የተቀናጀ በመሆኑ በሁሉም አካባቢዎች ለማግኘት ከማስቻሉም በተጓዳኝ የትራፊክ ደህንነትን ለመጠበቅ ያስችላል። ተደጋጋሚ ጥፋት የሚፈጽሙ አሽከርካሪዎችም እንደየጥፋት እርከኑ ተጠያቂ ለማድረግ እንደሚያስችልም የተናገረው ደግሞ የአዲስ አበባ መንገድና ትራንስፖርት ቢሮ ነው። የደንቡ መተግበር በተለይ አሽከርካሪዎች ከፍጥነት በላይ እንዳያሽከረክሩና ርቀታቸውን ጠብቀው እንዲያሽከረክሩም ያግዛል ብሏል ቢሮው። በተጨማሪ ከዚህ በፊት አሽከርካሪዎች ጥፋት ፈጽመው ከአሽከርካሪ ብቃት ማረጋገጫ ማለት መንጃ ፍቃድ ጋር ተያይዞ የሚፈጠርባቸውን መጉላላት እንደሚያስቀርም ቢሮው ገልጿል። ጣቢያዎቹ ከሰኞ እስከ አርብ ምሳ ሰዓትን ጨምረው እስከ ምሽቱ 1 ሰዓት እንዲሁም ቅዳሜ ግማሽ ቀን የሚሰሩ በመሆኑ የተቀላጠፈ አገልግሎት መስጠት እንደሚቻልም ነው የተነገረው። የትራፊክ የደንብ ጥሰቶቹ ከ1 እስከ 6 የጥፋት እርከን በማካተት ተግባራዊ የሚደረጉ ሲሆን በዚህም መሰረት በአንደኛ የጥፋት ደረጃ 80 ብር የሚያስቀጡ የትራፊክ ደንብ ጥሰት የሚፈጽም አሽከርካሪ 2 ነጥብ ሪከርድ ይያዝበታል። 100 ብር የሚያስቀጡ የደንብ መተላለፎች ደግሞ 3 ነጥብ ሪከርድ እንዲኖር ያደርጋሉ። በሶስተኛ የጥፋት እርከን 120 ብር የሚያስቀጡ የደንብ ጥሰት ሲሆኑ 4 ነጥብ ሪከርድ ይኖርባቸዋል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።